አሁን አንበሳ የምታወርዱልን መቼ ነው? ንገሩኝ እስቲ። ዛሬ እኔ ኮንሰርት ባለመግባቴ ማለት ምን አሰብኩኝ? Single ብትሆኝ እኮ ሀቢባ ኮንሰርቱን ሄደሽ ነበር።
ሀያቲ, did you regret?
ፍቅሬ፣ I don't regret፣ ግን ነፃነት፣ አሁን አንተ በጣም ነፃ የሆንክ ባል ነገር ነፃነቴን ስጠኝ ልንገራቸው ስሜቴ።
10 ጊዜ
አልተጸጸትኩም፣ ግን ልናገር አስቤ ነበር፣ አልጨረስኩም። ኮንሰርቱን ባለመግባትሽ ትጸጸቻለሽ እያለ ያስጨንቀኛል። ነፃነቴን ስጠኝና ልንገራቸው ስሜቴ።
እኔና አንቺ ቴዲ አፍሮን ከአንዴም አምስት ጊዜ አይተነዋል።
ካታር ቴዲ አፍሮ ኮንሰርት ገብተናል።
አምስት ጊዜ።
ሳንወልድ አምስት ጊዜ ይሁን አንድ ጊዜ ይሁን አላውቅም፣ ፈጣሪ ነው የሚያውቀው።
አምስት ጊዜ ገብተናል።
ቴዲ ካታር አምስት ጊዜ መጥቷል። አላስታውስም ስንት ጊዜ
Diamond League five times he won there.
Okay እሺ ይሆናል፣ አላውቅም። ጎግል ላይ search እናደርጋለን። እሱ ጎግል አባቴ ብሎ ይግባ፣ ችግር የለም።
No.
ፍቅሬ፣ የቴዲን ኮንሰርት እኔ ካታር ላይ ገብቻለሁ። Single boyfriend እና girlfriend በነበረን ሰዓት፣ ከዛ ደግሞ ከተጋባን በኋላ ሳንወልድ፣ ከወለድኩ ግን እኔ ኮንሰርት የሚባል ነገር የገባሁት የለም።
ከዛ የተለየ ዘፈን ይዘፍናል።
የተለየ የሚዘፍን አንድ አይነት የሚዘፍን ግን ይለያል። ግን ማለት ይኸውልህ ነፃ የሆንክ ሰው ከሆንክ ነፃነቴን በስሜት እንድገልጽ መፍቀድ አለብህ።
ተደስታ። ሀያቴ Listen, listen.
ገባክ?
ስሚ።
አሁን እንደዚህ እያለኝ እንዴ ብዬ ልንገራችሁ የተሰማኝን ስለ ኮንሰርት።
አዲስ ነገር ምን አለ?
ኖረም አልኖረም አንዴ ነፃነት ትሰጠኛለህ? ስሜቴ ልናገር ፍቅሬ please።
እሺ አውጪ።
ማለት ተጸጽተሻል ብለህ እንትን ከተጫንከኝ በቃ ባሌ ተጸጽታለች እንዳይለኝ ብዬ መናገር የምፈልገውን ላልናገር ነው። አንተ ደግሞ ነፃ ሰው ነህ፣ እንደዚህ አይነት ሰው አይደለም። Thank you። እሺ ልንገራችሁ ስለ ኮንሰርት፣ አውጩ ብሎኛል። ገባችሁ? እና ማለት ልናገር ስሜቴን ብዬ live ከተዘጋ በኋላ ለካ ኮንሰርቱ አንገብግቦሻል ሂጂ ኮንሰርቱን ብሎኝ ከዛ መግቢያሽን ፈልጊ ቢለኝስ ብዬ እፈራለሁ።
አይደለም።
አትልም?
I swear to God.
You swear to God?
I swear to God.
Okay ልንገራችሁ። እኔ መጀመሪያ ለራሴ እንዲህ ብያለሁ፣ ልጆች ባይኖሩኝ እኮ ኮንሰርቱን እገባ ነበር አልኩ። በሚገቡ ሰዎች ቀናው ታድለው ዛሬ ኮንሰርት የሚገቡ ሰዎች የቴዲን ቲሸርት ለብሰው ሄደው ይጨፍራሉ፣ ይደሰታሉ ምናምን እና እኔ እኮ ልጆች ባይኖሩኝ እኮ ምን አስቸኮለኝ፣ ለምን ቶሎ ወለድኩ? ባልወልድ እኮ እገባ ነበር ምናምን ብዬ አሰብኩና ከዛ ያምሻል እንደ አንቺ ሴትዮ አልኩት። ለአንድ ቀን ደስታ ብለሽ ባልወለድኩ ኖሮ ባላገባው ኖሮ ትያለሽ። ለአንድ ቀን ደስታ ይሄ እኮ አንድ ቀን ሄደሽ ጨፍረሽ ምናምን እኮ ከዛ ቪዲዮ ቀርጸሽ ካላስረሳሽው የቱ ነው ህይወት አልኩና ራሴን መከርኩና መለስኩት ራሴን ወደኋላ። አርፈሽ ተቀመጪ፣ ትዳርሽ፣ ልጆችሽ፣ ህይወትሽ ይበልጥብሻል። ጭፈራ ለአንድ ቀን ነው፣ ደስታ ለአንድ ቀን ነው። ከዚህ በፊት ድሮ የጨፈርሻቸውን ነገሮች አስታውሽ አሉ። አሁን ድሮ ካታር እያለሽ፣ single እያለሽ፣ boyfriend እና girlfriend እያለን ከባሌ ጋር፣ እንግዲህ 13 ዓመታችን ነው ከባሌ ጋር፣ boyfriend girlfriend እያላችሁ ጨፍራችኋል። ከተዋወቀን ነው 13 ዓመት፣ ከተጋባን 9 ዓመታችን ነው። አብራችሁ ክለብ ለክለብ ዞራችኋል፣ ኮንሰርቶች ገብታችኋል። እና እነዛ ኮንሰርቶች የገባችሁት ምን አመጡ በህይወትሽ? እስኪ ምን አለ? ምንም። በቃ ብዬ ራሴን መክሬ ቁጭ ብዬ ሽንት ቤት ራሴን ሀቢባ ተይ፣ እንደ እድሜሽ ሁኚ፣ አንቺ ባለትዳር ነሽ፣ የልጆች እናት ነሽ፣ ኮንሰርት አያታለሽ ምናምን ብዬ መክሬ ዘክሬ ራሴን ወደ መስመር መልሼ ይኸው በቤቴ ፈታ እያልኩ ነው። እስቲ የሚጎልብኝና ያለው ኮንሰርት ባለመግባቴ to be honest ብገባ ደስ ይለኝ ነበር። Like ግን አልገባውም። So what? አልገባሽም እና ምን ተፈጠረ? በቤትሽ ፈታ ማለታችን ብዬ እቤቴ ኮንሰርት እያካሄድኩ እገኛለሁ ከ5,000 ሰዎች ጋር። ይኸው እየጠጣው ሙዚቃዬን ከፍቼ ከባሌ ጋር እየደነስኩ خلاص that's it። ዋናው ይሄን ማሳመን ነው። ይሄም ኮንሰርት ነው ካላችሁ ይሆናል። ይሄ ነው ዋናው፣ አሳምኑት። By the way ያልገባሁት ትኬት አጥቼ አይደለም። ትኬት በነፃ invite ተደርጊያለሁ። ያልገባሁት ልጆቼን የሚይዝልኝ ሰው ስለሌለ ነው።
ግን አንድ ነገር ልንገርሽ።
Part time መቅጠር እችላለሁ፣ ግን ለማንም ልጆቼን አምኜ I feel guilty, I feel guilty guys። ልጆቼን part time ሰው አምጥቼ አስጠብቄ እኔ ልጨፍር ብሄድ በጣም መጥፎነትን መጥፎ እናት የሆንኩ ያህል ይሰማኛል። መጥፎነት ይሰማኛል። የእኔ ጭፈራና ደስታ ከልጆቼ safety አይበልጥብኝም።
Very good.
Thank you ፍቅሬ። እና አሁን በነፃነት ስሜቴን እንዳወጣና እንድናገር ስለፈቀድክልኝ አመሰግናለሁ።
ሀያት፣ አንድ ነገር ልንገርሽ።
እሺ ደብሮሃል ስለተናገርኩ በነፃነት?
No, I'm okay.
Thank you። ለዚህ እኮ ነው የምወድክ። ራስሽን ሁኚ። ምንም ነገር ውስጥሽ የሆነ ነገር እንዳላጣ ብለሽ ስሜትሽን አትደብቂ ስለምትለኝ ነው የምወድክ። በቃ።
እኔ አንድ ነገር ልንገርሽ።
ምን ይከፈት ወይ አባቴ?
ደስታ የሰከንድ ናት። ምሳሌ ልንገርሽ። ለምሳሌ አውሮፓ ለመሄድ በጣም ጉጉት ነበረኝ።
ድሮ።
አዎ፣ አውሮፓ ሄጄ ሳየው ግን which is nothing ነው። ገብቶሻል የምልሽ ቦታው ላይ ስትደርሺ ደስታ ምንም የሰከንድ እንደሆነ ታውቂዋለሽ። ማጣጣም አሁን እኔ ለምሳሌ dream ኤ UK መሄድ ነው። UK ሄጄ ሳየው ግን
ከአንዴም ሁለት ሶስቴ UK ሄደህ ተመለስክ፣ nothing እንደሆነ ሲገባ።
Nothing እንደሆነ አውቀዋለሁ ነው የምልሽ። እና ደስታ የሰከንድ ናት። ደስታሽ በማን የትም whatever የትም ቦታ ሄጂ ሰከንድ ናት ያቺ ደስታ። ከሰከንድ በኋላ ያ ደስታ የለም።
ከዛ ጸጸት ይመጣል።
24 no፣ ጸጸት አይመጣም።
የሆነ ሰው አስቀይመኝ ለምሳሌ።
No፣ ጸጸት አይመጣም። ግን ምልሽ ደስታ ሀሴት የሚባለው ነገር አለ። ሰከንድ ናት። ከዛ በኋላ ያ ሀሴት ይጠፋል። Normal regular ይሆናል። ገብቶሻል የምልሽ?
ትክክል።
ምሳሌ አሁን አዎ በቃ ሀሴቷ ያቺ ሀሴት ናት።
እስክታገኘው መጓጓት። ቦታው ላይ እስክትደርስ።
ሰከንድ ናት ሀሴቷ። ያቺ ሰከንድ ስታልፍ ሀሴቱ ይጠፋል።
Regular Normal የሆነው።
Regular.